ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካ ነኝ። አብራችን ቆዩ። ልጆች፣ ዛሬ ወደ እናንተ የመጣሁት ዜና ላነብ አይደለም፣ ከእናንተ ጋር ቆይታ አደርጋለሁ። ነገ እኛን መተካት የምትፈልጉ፣ ጋዜጠኛ መሆን የምትፈልጉ ልጆች የተለያዩ ጥያቄዎች ወደኛ አምጥታችኋል ጋዜጠኛ ለመሆንና እነሱን ጥያቄዎች ለመመለስ እሞክራለሁ። ከስቱዲዮ እንውጣና አብረን ቆይታ እናደርጋለን።
እኛ ጋዜጠኛ መሆን የሚፈልግ ልጆች ጥያቄያችንን ለመመለስ ፈቃደኛ ስለሆንሽ እናመሰግናለን። ስሜ ኤርሚያስ ካሳሁን ይባላል። የልጅነት ጊዜሽን እንዴት አሳለፍሽ?
የልጅነት ጊዜን ያው አስተዳደጌን ከሆነ የተወለድኩት ትግራይ ነው። ያደግኩት እዚህ አዲስ አበባ ነው። ያደግኩበት ሰፈር በጣም አብሮነት የነበረበት፣ ከጎረቤት ልጆች ጋር እንደፈለግን የተጫወትንበት። እንግዲህ ልጆች ዛሬ እናንተ ትጫወቱት አትጫወቱት አላቅም። ሰኞ ማክሰኞ ተጫውቻለሁ፣ ወደም ተጫውቻለሁ። ከወንድሞቻችን ጋር ደግሞ ከጓደኞቻችን ጋር ደግሞ ጥምጥም ተጫውተናል እና በርካታ ሱዚ ተጫውተናል፣ እግር ኳስ ተጫውተናል። በርካታ ጨዋታዎችን ተጫውቼ ነው ያደግኩት። ጥሩ የልጅነት ጊዜ ነበረኝ በጣም።
ወደፊት ጋዜጠኛ መሆን እፈልጋለሁ።
እኔም ወደፊት ተምሬ ጋዜጠኛ መሆን እፈልጋለሁ።
ሳድግ ጋዜጠኛ መሆን እፈልጋለሁ።
ሳድግ መሆን የምፈልገው ጋዜጠኛ ነው።
ሳድግ ጋዜጠኛ መሆን እፈልጋለሁ።
ስሜ ሳሮን አሰፋ ይባላል። ጋዜጠኝነት የልጅነት ህልምሽ ነበር?
በዋናነት የልጅነት ህልሜ ደራሲ መሆን ነበር የምፈልገው። የተወሰኑ መጣጥፎችን እሞክር ነበርና ይበልጥ ወደ ደራሲነት አዘንብላለሁ ብዬ ነበር የማስበው። ግን በአጋጣሚ በቃ ጋዜጠኛ ሆንኩኝ። ጋዜጠኛ ልሆን የቻልኩትም ደግሞ የጳውሎስ አማተር የጋዜጠኞች ማህበር ነበረና እዛ አካባቢ ስነ ጽሁፍ ስሞክር ያዩ ጓደኞቼ ያንን ማህበር እንድቀላቀል አደረጉኝ። ከዛ በኋላ ኢትዮጵያ ሬዲዮ፣ እዚህ አሁን የተቀጠርኩበት መስሪያ ቤት ማለት ነው፣ ረጅም ዓመት ያገለገልኩበት መስሪያ ቤቴ ደግሞ እሳተፍ ነበር እና በዚህ አጋጣሚ ልጆችዬ በተሳትፎዬ ፊሊፕስ ሬዲዮ ሸልሞኛል። ይሄ ተቋሜ ማለት ነው። ዛሬ የማገለግልበት ተቋም ፊሊፕስ ሬዲዮ ሸልሞኝ ነበር ያን ሰዓት ጥያቄዎችን መልሼና በዋናነት ግን ማዘነብለው የነበረው ደራሲ እሆናለሁ ብዬ ነበረ ማስበው። ግን የአጋጣሚ ነገር ጋዜጠኛ ሆንኩኝ። ግን በጣም ነው የምወደው ሙያውን።
ስሜ ሶፊያ አህመድ ይባላል። እኔ መጠየቅ የምፈልገው ጥያቄ ህልምሽ እንዲሳካ የቤተሰቦችሽ ድጋፍ ምን ነበር?
ወላጆቼ ያበረታቱኝ ነበር። እንደነገርኳችሁ በልጅነቴ ብዙ መጣጥፎችን እሞክር ነበረ። ስነ ጽሁፎችን፣ የሚያዝናኑ ስነ ጽሁፎችን እሞክር ነበረ። ኢትዮጵያ ሬዲዮ መዝናኛ ላይ ጭውውቶችን እንሰራ ነበር። በጣም ከሚታወቁና በቴሌቪዥንም እያየናቸው የምናደንቃቸው፣ በሬዲዮም እያየናቸው የምናደንቃቸው ሰዎች ጋር ከእነሱ ጋርም ጭውውቶችን፣ የተለያዩ ጭውውቶችን የመስራት አጋጣሚውን አግኝቼ ነበር እና ቤተሰብ ደግሞ ያን ሰዓት የፖስታ ዋጋ የለንም፣ ተማሪዎች ነን፣ ወረቀት ትፈልጋላችሁ፣ እስክሪብቶ ያስፈልጋልና ያንን ሰዓት ወላጆቼ ነበሩ ያንን የሚሰጡልኝ። እና ሌላው ቀርቶ ማዘጋጃ ቤት በነበረበት ጊዜ ኢትዮጵያ ሬዲዮ ደብዳቤ፣ ኢትዮጵያ ሬዲዮ የሚያቀርቧቸውን ጥያቄዎች እነሱን ምላሽ ሰጥቼ እናቴ ነበረች የምታቀብልልኝ ወረቀቱን ራሱና ጥሩ ድጋፍ ነበረኝ ከቤተሰቦቼ ማለት እችላለሁ።
ስሜ ቃል ኪዳን ኪነጥበብ ይባላል። እኔ መጠየቅ የፈለግኩት አርአያ የምትይው ጋዜጠኛ ማን ነው?
በርካቶች ናቸው። ያን ሰዓት በዋናነት እነ ንግስት ሰልፉ በጣም ደስ ይሉኝ ነበር። በተለይ ዜና ስታነብ ንግስት ሰልፉ፣ መዝናኛ ላይ ደግሞ እነ ዳንኤል አያሌው። አጋጣሚ ደግሞ ቅድም እንደነገርኳችሁ ጳውሎስ ኞኞ አማተር ጋዜጠኞች በነበርንበት ጊዜ በጣም በርካታ ጋዜጠኞች ስልጠና ሰጥተውን ነበረ። ትልልቅ ደራሲያንን ጭምር። ለምሳሌ ጋሽ ስብሐት ገብረ እግዚአብሔር ስልጠና ሰጥተውን ነበር። ነጋሽ መሐመድ ስልጠና ሰጥቶን ነበረ። በርካቶች ናቸው ያን ሰዓት ስልጠና ይሰጡን የነበረና አርአዮቼ ብዙ ናቸው። በቃ በጣም በርካቶች ናቸው ማለት እችላለሁ። ግን ዜና ላይ ከወንዶች ነጋሽ መሐመድ በጣም ደስ ይለኛል። ንግስት ሰልፉ፣ ብርቱካን ሀረገወይንና በርካታ ናቸው።
ስሜ ኢማም መንሱር እባላለሁ። እንደ ጋዜጠኛ ምን አይነት ስራ መስራት ያስደስትሻል?
እንደ ጋዜጠኛ ያው ሪፖርት ወጥቶ መስራት በጣም ደስ ይላል። በተለያየ ከልጆች ጋር ሊሆን ይችላል፣ ከአዋቂዎች ጋር ሊሆን ይችላል። የልጆችን ታሪክ ማድመጥ ደስ ይላል። እንደገና ደግሞ የሆነ የተሰራ ስኬታማ ስራዎችን የሰሩ ሰዎችን ማነጋገር ደስ ይላል። በጣም ደስ ይላል። እንዳጠቃላይ ማንበብም ደስ ይላል። በቃ ማንበብም ትልቅ ነገር ነውና ደስ ይላል። ዜና ማንበብ ደስ ይላል። ፕሮግራም መምራት ደስ ይላል። ግን በዋናነት በተለይ ገና ጀማሪ በነበርኩበት ጊዜ ዜናዎችን ወጥቼ የተለያዩ ዜናዎችን መስራት በጣም እወድ ነበረ።
የጋዜጠኝነት መርሆች የምንላቸው ምን ምንድን ናቸው?
በርካታ ናቸው። የጋዜጠኝነት ትክክለኛነት፣ ሚዛናዊነት፣ እኩልነት። ለምሳሌ እኛ ዜና ስንሰራ ለምሳሌ ዜና ስንሰራ እናንተ ልጆች ለምሳሌ በቂ መዝናኛ ቦታ የለንም ልትሉ ትችላላችሁ። የመዝናኛ ቦታ የሚያቀርበው መንግስት ሊሆን ይችላል፣ ወይም ባለድርሻ አካላት ሊሆኑ ይችላሉ። የመዝናኛ ቦታ እናንተ የመዝናኛ ቦታ የለንም ብላችሁ ያመጣችሁትን ክስም ባይሆን እንደ አቤቱታ ብንቆጥረው፣ መንግስት ደግሞ ወይም የሚመለከታቸው ባለድርሻ አካላት ደግሞ አይ አላቸው፣ ምናልባት በቂ አይደለም፣ ምቹ አይደለም፣ ምክንያቱም መዋኛ ቦታ ሊፈልጉ ይችላሉ፣ የመዋኛ ቦታ ነው ያጡት ብለው በምሳሌ አንድ ሁለት ምንድን ነው ይህ አሁን ሚዛናዊ መሆን አለበት። የእናንተን የልጆችን ክስ ወይም ደግሞ ቅሬታ ብቻ ሰምተን አይደለም፣ የሚመለከተው አካል ደግሞ የእሱን መረጃ እንጠብቃለን። Balance የምንለው ወይም ሚዛናዊ የምንለው ይሄ ነው። ሚዛናዊነትን መጠበቅ መቻል አለበት። መነሻው ደግሞ ቅድም ያልናችሁ የምናሰምርበት ማንደራደርበት ደግሞ ትክክለኛ መሆን አለበት። ሌላው ደግሞ በሶስተኛ ደረጃ ወቅታዊ መሆን አለበት። ለምሳሌ የዛሬ ነው ዜና፣ ትኩስ ነው፣ ዛሬ ነው፣ ፕሮግራም አይደለም። ፕሮግራምና ዜና በጣም ይለያያሉ። ፕሮግራም የቆየ ሊሆን ይችላል ለማስተማሪያነት የምንጠቀምበት፣ ዜና ግን ዛሬ አዲስ መረጃ የምንሰጠው ነው። ምክንያቱም ምናልባት ዛሬ ያያችሁን ልጆች ነገ ላትከታተሉን ትችላላችሁ። ሌሎች ልጆች ይሆናሉ ነገ የሚከታተሉና እነዚህን ነገሮች በርካታ ናቸው መርሆቹ፣ ግን እነዚህ በዋናነት የምንጠቅሳቸው ናቸው።
ስሜ መክሊት ግዛቸው ይባላል። ከጋዜጠኝነት መርሆች ውስጥ የትኛው ይበልጥ አንቺን ይገዛሻል?
ጋዜጠኝነት በርካታ መርሆች እንዳሉት ይታወቃል። ግን በዋናነት ትክክለኛነት የሚለው ላይ የበለጠ ቢሰራ ደስ ይለኛል። እኔም ትክክለኛ መረጃ መስጠትን በጣም እወዳለሁ። ምክንያቱም ዜና በራሱ ትክክለኛ ነው፣ በቃ መረጃ ነው ለህብረተሰቡ የምናቀብለው፣ ለእናንተ ለልጆች የምንሰጣችሁ፣ ለአዋቂዎች፣ ለተለያየ ማህበረሰብ ክፍል ስለሆነ ዜናን የምንነግረው ትክክለኛ መረጃ፣ ምክንያቱም ያ የነገርነው መረጃ ምክንያቱም በኋላ ወጥቶ ህብረተሰቡ ጋር ሲቀላቀል ሰዎች ያንን መሰረት አድርገው ሊሆን ይችላል ንግግራቸውን፣ አዋዋላቸውን የሚያሳምሩትና ትክክለኛ መረጃ፣ በቃ ትክክለኛ መረጃ። ዜና በባህሪውም ደግሞ ልጆች ትኩስ ነው፣ የዛሬ ነው ዜና መሆን ያለበትና ትክክለኛ መሆን አለበት ብዬ አስባለሁ። እዛ ላይ መሰራት አለበትም ብዬ ነው የማስበው።
እኛ ጋዜጠኛ መሆን የምንፈልግ ልጆች ህልማችንን ለማሳካት ምን ምን ማድረግ አለብን?
ጋዜጠኛ መሆን አሁን የእናንተ ጊዜ ጥሩ ነው። በጋዜጠኝነት የሚያስተምሩ ተቋማት አለው የመንግስትን ጨምሮና መማር ያስፈልጋል እና ጥሩ ጋዜጠኛ ለመሆን ደግሞ ጥሩ አንባቢ፣ ጥሩ አድማጭ መሆን ያስፈልጋል። ተናጋሪ ብቻ ሳይሆን አድማጭ መሆን ያስፈልጋል። ምክንያቱም በርካታ ነገሮችን ጋዜጠኝነት እንደምታውቁት ከዛም ከዛም የተለያዩ መረጃዎችን አቀናብሮ አጠናቅሮ አንድ ላይ ነው ለማህበረሰብ የሚቀርበውና አንባቢ መሆን አድማጭ መሆን ያስፈልጋል። ሁልጊዜ በጣም መታተር ያስፈልጋል። ማንበብ፣ ማንኛውንም ነገር ማንበብ ተገቢ ነው። ማንኛውንም ነገር የማይጠቅም ነገር ስለሌለ የተጻፈን ነገር ማንበብ፣ ትዝብትን ማስቀመጥ። ለምሳሌ እኛ ድሮ diary ነበረን፣ የዕለት ውሏችንን እንመዘግብ ነበርና እነሱም ራሳቸው መነሻ ናቸው። ሁለተኛ ነገር ደግሞ የስነ ጽሁፍ ችሎታን ለማሻሻል ይጠቅማሉ እነዚህ ነገሮች እና ሁለገብ መሆን፣ በደንብ ማየት ማስተዋልን ይጠይቃል።
ስሜ ቤዛዊት ሀብታም ይባላል። እኔ መጠየቅ የምፈልገው በጋዜጠኝነት ህይወት ውስጥ አስደሳቹ ነገር ምንድን ነው?
ሁልጊዜ ጋዜጠኝነት አዲስ ነው፣ ሁልጊዜም አዲስ ነው እና እሱ ነገር በጣም ደስ ይላል። የተለያዩ ቦታዎችንም ለማየት አጋጣሚን ይፈጥራል። የተለያዩ ሀገሮችን ልታዩ ትችላላችሁ። እንደገና ደግሞ ለምሳሌ አሁን ለምሳሌ እኛ ያለንበት ግቢ ሸጎሌ በጣም ነው የሚያምረው፣ ብዙ ነገር አለው አይደለ? ኢትዮጵያን ምን ያህሎቻችን እናውቃለን? ከአዲስ አበባ ምን ያህሎቻችሁ ልጆች ወጥታችሁ ታውቃላችሁ? አገራችንን ምን ያህል እናውቃለን? እና እነዚህ ነገሮች ሁሉ አዲስ ናቸው። ጋዜጠኝነት ደስ የሚለው ነገር ብዙ ቦታ የመሄድ አጋጣሚን ይፈጥራል እና አዲስ ነው፣ ህይወትንም ያድሳል ብዬ ነው የማስበው ጋዜጠኝነት። ሌላው ደግሞ በሰዎች ዘንድ ከበሬታን ታገኙበታላችሁ። እውነት ለመናገር ሰው ጋዜጠኛን በጣም ነው የሚያከብረው። እናንተ ያላችሁትን ነገር አሁን በተለያየ አጋጣሚ እናንተ ልጆች እንኳን ስታዩ በቴሌቪዥን አየናችሁ፣ በሬዲዮ ሰማናችሁ ትሉን የለ፣ በዛው ልክ ነው ሰው ያከብራል። በጣም ነው ደስ የሚለው እና ጋዜጠኝነት ጥሩ ሙያ ነው። በአግባቡ ለተጠቀመበት ሰው በጣም ጥሩ ሙያ ነው፣ ማስተማሪያም ነው ብዬ አስባለሁ።
ስሜ ቃል ኪዳን አስቻለ ይባላል። ዛሬ መጠየቅ የፈለኩት በጋዜጠኝነት ሙያ ውስጥ ፈታኙ ነገር ምንድን ነው?
ፈታኙ ነገር ምንድን ነው? ያው ጋዜጠኝነት የተወሰነ አይደለም። የተለያዩ ነገሮችን ልንሰራ እንችላለን። ለምሳሌ የጦር ሜዳ ልንሄድ እንችላለን። ረሃብ የተከሰተበት ቦታ ልንሄድ እንችላለን። የእሳት አደጋ ምናልባት አያርገውና የእሳት አደጋ የተከሰተበት ቦታ ልንሄድ እንችላለን እና እነዚህ ነገሮች ጋር መሄድ በጣም ያሳዝናል። አሳዛኙ ነገር ይሄ ነው።
ሌላ መጠየቅ የፈለኩት ጥያቄ ጋዜጠኝነት ሙያ ከሌላው ሙያ በምን ይለያያል?
ጋዜጠኝነት ራሱ መረጃ ነው የሚሰጠው። አንድ ጋዜጠኛ መረጃ ነው የሚሰጠው፣ ትክክለኛ መረጃ ይሰጣልና ሁልጊዜ ጥንቃቄ በተሞላው መልኩ ሊሰራ የሚገባው ወይም መመራት ያለበት ነው። የራሱ መርሆች አሉት፣ የጋዜጠኝነት መርሆች አሉት። ቅድም ለማንሳት እንደሞከርኩት አንዱና ሊሰራበት ይገባል ብዬ ያሰብኩት ትክክለኛነት አለ አይደለ?
ልክ እንደዛ ማለት ነው። ጠንቃቃነት፣ በቃ ጋዜጠኛ ጠንቃቃ መሆን አለበት።
ስሜ ፍራታ ዳዊት እባላለሁ። በጋዜጠኝነት ስራ ውስጥ የገጠመሽ ገጠመኝ ብታጋሪኝ።
ላያዝናና ይችል ይሆናል፣ ግን የገጠመኝን ነገር ልንገራችሁ። ገና እኔ ወደዚህ ተቋም እንደገባሁኝ በአጋጣሚ ዜና ያነበብኩበትን ጊዜ እስካሁን ያስደነግጠኛል። እውነት ለመናገር የመጀመሪያውን ተሳስቼ እንደምን ዋላችሁ ብዬ የመጀመሪያውን ተሳስቼ ይቅርታ ጠይቄ ነው የቀጠልኩትና ስወጣ ግን አጋጣሚ ኃላፊ የነበረው ሰው፣ በወቅቱ ዜና ያስነበበኝ አካል ግን እንደ ሕፃን ልጅ ነበር ቸኮሌት ከኪሱ አውጥቶ አመስግኖኝ የሰጠኝና እሱ ነገር ያስደነግጠኛልም ያዝናኛልም። በጣም ነው እስካሁን የምደነግጠው ሳስበው።
ማስተላለፍ የምትፈልጊው መልእክት ካለ?
ምናልባት ማስተላለፍ የምፈልገው ጋዜጠኛ መሆን ለሚፈልጉት ልጆች ቢሆን እመርጣለሁኝ። ምክንያቱም ሙያችሁን አክብራችሁ እናንተ የእኛ ሙያ ስለመረጣችሁ በጣም ደስ ይለናል በመጀመሪያ ደረጃ። ሌላው ደግሞ ከእናንተ ከፍ ያሉትን ሰዎች መጠየቅ፣ ቤት ውስጥ መለማመድ። ለምሳሌ ጋዜጠኛ ቤት ውስጥ መለማመድ አለበት። ቴሌቪዥን ላይ መቅረብ የሚፈልግ ሰው ፊት ለፊት መስታወት ፊት ለፊት ሆናችሁ እናንተ በደንብ መለማመድ መቻል አለባችሁ፣ በድፍረት ማለት ነው። ሰው ፊት ስቀርብ ነገ እንዴት ነው የማቀርበው የሚለውን ነገር። እንደገና መረጃ ሁልጊዜ ውድ ነው፣ መረጃ ውድ ነው በቃ ለጋዜጠኛ አይደለ። ስለዚህ ለአንዳንዱ ነገር ተጠንቅቃችሁ መለማመድ አለባችሁ። አለባበሳችሁን ማስተካከል አለባችሁ። ንጽህናችሁን መጠበቅ አለባችሁ። እና ጋዜጠኝነት በጣም ትልቅ ሙያ ስለሆነ ይከበራል። እና ያው ሙያችንን ስናከብረው ሰውም ያከብረናል፣ እሱም ያስከብረናል ማለት ነው። ልጆች፣ ዛሬ በህልሜ ፕሮግራም ላይ ተገኝቼ ከእናንተ ጋር ጥሩ ቆይታ ያደረኩ ይመስለኛል። በተለይ ደግሞ ጋዜጠኛ መሆን የምትፈልጉ ልጆች ወደኛ ያመጣችኋቸውን ጋዜጠኛ ለመሆን ምን ምን ያስፈልገናል ብላችሁ የተለያዩ ጥያቄዎችን በጋዜጠኝነት ዙሪያ አቅርባችኋል። እኔም መልሼላችኋለሁ እና ጋዜጠኛ መሆን ለምትፈልጉ ደስ ይለናል ስትቀላቀሉ፣ እናመሰግናለን። ጠንክራችሁ ስሩ፣ አንብቡ። አሁን የነገርኳችሁን ነገሮች እያንዳንዱን ነገር ከቤታችሁ ጀምራችሁ ተለማመዱ። አመሰግናለሁ። ሰላም ሁኑልኝ።
ጥያቄያችንን ስለመለስሽልን እናመሰግናለን።
እኔም በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እኔም አመሰግናለሁ።
እኔም አመሰግናለሁ።
እኔም አመሰግናለሁ።